ችን የተባረከ ይሁን። ዛሬ የምንነጋገረው ወይም share የምንደራረገው ስለ ዘመንና በዘመናት ውስጥ የእግዚአብሔር ሀሳብ ምንድን ነው የሚለውን ሀሳብ ነው። ይህንን ሀሳብ መናገር የፈለግኩበት ምክንያት አለኝ። ምክንያቱ ምንድን ነው ብትሉኝ፣ እግዚአብሔር ከብዙ ጊዜ ጀምሮ ለምድራችን የሚናገረው የሚሰጠው ተስፋ አለ። በጣም ብዙዎቻችን ሰምተናል፣ እርግጠኛ ነኝ። ያልሰማንም ካለ ተጨማሪ እኔም ላሳስባችሁ ስለፈለግኩ በዚህ ዙሪያ እንድንነጋገር ነው የፈለግኩት። እና ዘመናት አሉ። በዘመናት መሀል እግዚአብሔር ሁል ጊዜ ዘመናትን ተጠቅሞ የሚሰራ አምላክ ነው። ስለዚህ የእግዚአብሔር ሕዝብ ደግሞ የእግዚአብሔር ሀሳብ ምን እንደሆነ አውቆ፣ በምን ዘመን እግዚአብሔር ምን ሊያደርግ እንደፈለገ አውቆ ከእግዚአብሔር ሀሳብ ጋር መሄድ መቻል አለበት። ስለዚህ ነው ዛሬ በዚህ አንጻር ላሳስባችሁ የፈለግኩት። የእግዚአብሔር ቃል በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ እንደዚህ ይላል። በጌታ ስም አነባዋለሁ። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። ከዛም ቀጥሎ ምን ይላል? ወንድሞቻቸውም ሁሉ ይታዘዟቸው ነበር ይላል። እንግዲህ በዚህ ስፍራ ላይ እንደምናየው ዘመኑን የሚያውቁ ጥበበኞች ልጆች የይሳኮር ይላል። እና ዘመንን ማወቅ ለምን አስፈለገ ሲባል ቀደም ብሎ የሚናገር ነገር አለው። እሱም ምንድን ነው? እስራኤል የሚገባውን ያደርግ ዘንድ ይላል። ዘመኑን የሚያውቁ እስራኤል የሚገባውን ያደርግ ዘንድ። ስለዚህ እንግዲህ ታላችሁ የእግዚአብሔር ሕዝብ ዘመንን ማወቅ ያለበት ምክንያቱ ምንድን ነው? እግዚአብሔር በዛ ዘመን ሀሳቡ ምንድን ነው የሚለውን እንድናውቅ፣ በእግዚአብሔር ሀሳብ ውስጥ መግባት እንድንችል ነው። የእግዚአብሔርን ሀሳብ፣ የእግዚአብሔርን የመንግስቱን ስራ ከእግዚአብሔር ጋር ሆነን መስራት እንድንችል ነው ዘመንን ማወቅ የሚያስፈልገን። በዚህ ስፍራ ላይ አሁን ባነበብነው ስፍራ ላይ እንደሚናገረው ዘመን ማወቅ ያስፈለጋቸው የሚገባቸውን ሊያደርጉ ስለሚገባ ነው። በዚሁ በብሉይ ኪዳን ውስጥ ዳንኤል ላይ እንደዚህ የሚል ቃል አለ። ዳንኤል ላይ ያለውን ቃል አነባለሁኝ። ዳንኤል ምዕራፍ 9 ቁጥር 2 እና 3ን አነባለሁ። እንደዚህ ይላል። እኔም ዳንኤል የኢየሩሳሌም መፍረስ የሚፈጸምበት 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልሁ ይላል። ከዛ ቀጥሎ ምን ይላል? ቁጥር 3 ላይ ማቅ ለብሼ አመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናው ይልና ከዛ ጸሎቱን ይቀጥላል። እንግዲህ እዛ ቅድም ባየነው በዜና መጽሐፍ ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ልጆች ይላልና ዘመኑን የሚያውቁ ጥበበኞች ልጆች ናቸው። የማን? የእግዚአብሔር ልጆች። ዘመን ማወቅ የሚያስፈልገን የእግዚአብሔርን ሀሳብ ለማድረግ ነው። ግን ሁሉም አይደሉም። ጥበበኞች ግን የእግዚአብሔርን ዘመን የሚያውቁ ናቸው። እና ዳንኤልንም ስንመለከት ዳንኤል ምን ይላል? የእስራኤል መፍረስ የሚፈጸምበት 70ውን ዓመት በመጽሐፍ አስተዋልኩ ይላል። በመጽሐፍ አስተዋልኩ። በጣም የሚደንቅ ነው። እውነት ነው። ዳንኤል ነቢይ ነው። ሁልጊዜ እግዚአብሔርን ድምፅ እየሰማ የሚሄድ ሰው ነው። የእግዚአብሔርን መንፈስ ሀሳብ የሚከተል ሰው ነው። ግን በጣም የሚደንቀኝ የዳንኤል ዘመኑን ማወቅ ሳይሆን ዘመኑን ካወቀ በኋላ ያደረገው ነገር በጣም ይደንቀኛል። ምን አደረገ ይላል? ዘመኑን ካወቀ በኋላ እንደዚህ ይላል፣ ማቅ ለብሼ በአመድ ላይ ሆኜ ስጾምና እጸልይ እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናው ይላል። Look፣ ቅድም ባየነው ላይ በዜና ላይ እስራኤል የሚገባውን ያደርግ ዘንድ ይላል። እስራኤል የሚገባውን ያደርግ ዘንድ። አሁን ዳንኤል ዘመኑን ካወቀ በኋላ ምን አደረገ? የሚገባውን አደረገ። ምክንያቱም ኤርሚያስ ላይ ከኤርሚያስ መጽሐፍ አስተዋልኩ ይላል። ልክ ያንን ቦታ ሄዳችሁ ስታነቡ ኤርሚያስ ላይ ምን ይላል? 70ው ዓመት በተፈጸመ ጊዜ እጎበኛችኋለሁ፣ በምርኮም ከሄዳችሁበት ሀገር እመልሳችኋለሁ ነው የሚለው። በቃ ሌላ ነገር አይልም። አይገርምም? ይህንን ነው ያየው ዳንኤል። ግን ለምን መጾምና መጸለይ ያስፈልገው? ለምን እግዚአብሔርን መፈለግ ፈለገ? እንግዲህ አስተውሉ። የእግዚአብሔር ሕዝብ ዝም ብሎ የሚኖር ሕዝብ አይደለም። ሁልጊዜ የእግዚአብሔር ሕዝብ የእግዚአብሔርን ሀሳብ በማወቅ፣ በምን ዘመን እግዚአብሔር ምን ሊያደርግ እንደፈለገ በማወቅ የሚኖር ሕዝብ ነው። ወገኖቼ፣ ዝም ብለን ልንኖር አይገባም። እውነት ነው። እንደ ሰው፣ እንደ ማንም ሰው በምድር ላይ እንኖራለን፣ እናገባለን፣ እንወልዳለን፣ ልጆች እናሳድጋለን፣ ስራ እንሰራለን፣ ንግድ እንነግዳለን። እነዚህ ሁሉ የምናደርጋቸው ናቸው። ማንም ሰው ሌላው ሰው እንደሚያደርግ በምድር ላይ የሚደረግ ነገሮች ሁሉ እናደርጋለን። ክርስቲያን ግን የሚለይበት point አለ። እርሱ ምንድን ነው? የእግዚአብሔርን ሀሳብ ማወቅ ነው። በምን ዘመን እግዚአብሔር ምን ሊያደርግ ፈልጓል የሚለውን ሀሳብ ማወቅ አለበት ክርስቲያን። እንደ ማንም ሰው ሆኖ በመኖሩ መጽናናት የለበትም። ቤተ ክርስቲያን እየገባ መውጣት የተለመደውን ነገር በማድረግ አይደለም የሚኖረው። በግሉ የእግዚአብሔር ሀሳብ ምንድን ነው የሚለውን ነገር ማወቅ አለበት አንድ ክርስቲያን። አውቆ ደግሞ እግዚአብሔር በዚህ ዘመን ከኔ ጋር ምንድን ነው ሊሰራ የፈለገው? የእግዚአብሔርን ሀሳብ እኔ እንዴት አድርጌ ነው የምፈጽመው የሚለውን ነገር ልናስብ ያስፈልጋል። ቅድም እንደነገርኳችሁ ኑሯችንን እየኖርን ከእግዚአብሔርም ጋር ያለ ሕይወታችንን አስተካክለን መኖር አለብን። በምድር ላይ በምን balance አድርገን መኖር አለብን። በምድራዊ ነገር ብቻ በመባከን የእግዚአብሔር ሀሳብ በእኛ ሕይወት ውስጥ እንዳይፈጸም ልንከለክል አይገባም። እግዚአብሔር እያንዳንዱን ሰው ሲጠራው ለዓላማው ለሀሳቡ ነው የጠራው። ያንን የእግዚአብሔርን ሀሳብ ለመፈጸም የእኛ ፈቃደኝነት ይፈለጋል። እግዚአብሔር ማንንም በግድ ምንም አያስደርግም። በራሱ ፈቃድ ነው በሰው የሚሰራው እግዚአብሔር። ግን የሚገርመው ነገር እግዚአብሔር በምድር ላይ ከሰው ጋር፣ ከቃሉ ጋር፣ ከመንፈሱ ጋር ነው ስራ የሚሰራው። እነዚህ ሶስቱ በህብረት የእግዚአብሔርን መንግስት ስራ የሚሰሩ ናቸው። ከዚህ አንዱም ቢጎድል ትክክለኛ ስራ፣ የተሟላ ስራ አይሰራም ማለት ነው።